እግዚአብሔር ሆይ ቃልህን ክፈትልን። መንፈስ ቅዱስ በዚህ ሰዓት የሚረባንን እንድትናገረን እንድታስተምረን በኢየሱስ ክርስቶስ ስም እንጸልያለን። የሰማይ አምላክ ቅዱስ እግዚአብሔር ሆይ በዚህ ሁሉ ውስጥ ያንተ መንፈስ፣ ያንተ ጸጋ፣ ያንተ ኃይል ያግዘን። ክብር በሰማይ በምድር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይመስገን። ከመጽሐፍ ቅዱስ ክፍል ትንቢተ ሚልክያስ ምዕራፍ 3 ከቁጥር 6 እስከ 12 ያለውን መጽሐፍ ቅዱስ የያዝን በአንድነት እናነባለን። እንደዚህ ይላል የእግዚአብሔር ቃል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁ። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራት በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል፣ በእርጉማን እርጉማን ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጸዋለሁ፣ የምድራችሁንም ፍሬ አያረግፍም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብም ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር ይላል። እግዚአብሔር ይመስገን። ክብር ሁሉ ለጌታ ይሁን። እንግዲህ በዚህ በ2020 እግዚአብሔር የሰጠን የዓመቱ መሪ ጥቅስ ወይም ደግሞ በዚህ ዓመት እግዚአብሔር በመካከላችን ሊያደርግ የተናገረው ነገር ይህ 2020 የተከፈተ ሰማይ ዓመታችን ነው ብለናል። በዚህ በሕዝቅያስ መልእክት ላይ በምርኮ ውስጥ እያለ ሕዝቅያስ ሰማይ ተከፍቶ ራእይ አየሁኝ ይላል። እግዚአብሔር ሰማያት ተከፍቶ ራእይ እንዳሳየው ይናገራል። ያ ያለበት ቦታ ሰማይ የሚከፈትበት ቦታ አይደለም። ራእይ ሊያይ የሚችለው በዛ በክህነቱ ቦታ ባለበት በመቅደሱ አቅጣጫ ነው የእግዚአብሔር ነገር ወደዚያ የሚመጣው። አሁን ግን በማይመች situation ውስጥ በማይመች ሁኔታ ውስጥ ሆኖ ሰማይ ተከፍቶ ራእይ አየሁኝ ብሎ ሲናገር እንመለከታለን። ሕዝቅያስ 1:1 ላይ ባለፈ በመግቢያው ዓመት ላይ አጠር አድርገን እንደተመለከት ነው። ስለዚህ አሁንም በዚህ ቦታ ላይ ዛሬ ማየት የምንፈልገው ሰማያትን የሚያስከፍቱልንን መርሆች ነው። ለተወሰነ ጊዜ አብረን የምናየው ሰማይ በሕይወታችን እንዲከፈት ይሄ እግዚአብሔር አስከፍቻለሁ፣ ሰማይን የተከፈተ ዓመት ሰጥቶናል። ምንም የተከፈተ ዓመት ቢሰጠን እግዚአብሔር አምላክ ደግሞ እኛ እንድናደርገው የሚጠብቀው ነገር አለ። ስለዚህ እኛ እንድናደርገው ከሚጠብቀው ነገሮችና እኛ ደግሞ ማወቅ ያለብን ነገር አለ። በመጽሐፍ ቅዱስ እውነት ላይ የተቀመጠ እኛ መረዳት ማወቅ ያለብን እውነት አለ። ይሄ የተከፈተ ሰማይ በሕይወታችን እንዲሆን በእኛና በሰማይ መካከል ምንም አይነት ግርዶሽ እንዳይኖር መንፈሳዊውን ነገር በቀጥታ communicate ማድረግ እንድንችል ምንም አይነት ግርዶሽ ሳይዘን ምንም አይነት ጫና ሳይዘን ቀጥታ ከእግዚአብሔር ጋር በመገናኘት የእግዚአብሔር የልቡን ሐሳብ የምንረዳበትን እውነት እንድናውቅ የሚያደርገውን ነገር ለማወቅ ሰማይ ክፍት መሆን አለበት። ስለዚህ እግዚአብሔር 2020ን ሰማያትን ከፍቶ ሰጥቶናል ማለት ነው።
አሜን። እንግዲህ እሱ ይሄን ከሰጠን እኛ ደግሞ እንድናደርግ የሚፈልገው ነገር አሁን ከዚህ ካነበብነው ክፍል ውስጥ አንዳንድ ነገሮችን እንመልከት። የመጀመሪያው እግዚአብሔር የማይለወጥ አምላክ እንደሆነ ማወቅ በሕይወታችን ላይ ሰማይ እንዲከፈት ያደርጋል። እዚህ ጋር የሚነግራቸው ነገር ምንድን ነው? እኔ እግዚአብሔር ምን አልልም፣ አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይላል። እኔ እግዚአብሔር አልለወጥም በፍጹም። ትላንትም ስሰራ ነበር፣ ዛሬም እሰራለሁ፣ ወደፊትም እሰራለሁ። ስለዚህ የምለወጥ አምላክ አይደለሁም። ስለዚህ የጥፋት ነገር እንዳይሰማችሁ በእኔ ሕያውነት እመኑ እያለ ነው። ስለዚህ ሰማይ በሕይወታችን ላይ እንዲከፈት ከሚያደርጉ አንዱ ትልቁ ነገር ምንድን ነው? የእግዚአብሔር ሁሉን ቻይነትን መረዳት ነው ማለት ነው። እግዚአብሔር እያስጠነቀቃቸው ያለው ምንድን ነው? እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይላል። እኔ እግዚአብሔር በፍጹም ምን አልልም፣ አልለወጥም። ሁሌም ሕያው ነኝ። ሁሌም እሰራለሁ። ሁሌም አደርጋለሁ። ሁሌም የሚሳነኝ ነገር የለም። ስለዚህ ጥርጣሬ የሚባል ነገር ውስጣችሁ አይግባ። እጠፋለሁ፣ እከስማለሁ፣ ነገር አይሆንልኝም ብላችሁ ጥርጣሬ ውስጥ ራሳችሁን አትጨምሩ። በእግዚአብሔር ሁሉን ቻይነት ሙሉ እምነት ይኑራችሁ። እኔ እግዚአብሔር ባለፈ የምሰራ፣ አሁን የማቆም፣ ለነገ ደግሞ ቀጠሮ የምሰጥ አይደለሁም። ሁሌ ሕያው ነኝ። ሁሌ እሰራለሁ። ሁሌ አደርጋለሁ። ሁሌ እኔ እኔ ነኝ። በራሴ ነው የምምለው። በራሴ በክንዴ ነው የምምለው። ስለዚህ ይሄ ግንዛቤ ውስጣችሁ ይግባ እያለ ነው እግዚአብሔር እየተናገረ ያለ። ስለዚህ እንዲህ ያለ መረዳት፣ እንደዚህ ያለ ግንዛቤ ሰማያት በሕይወታችን ላይ እንዲከፈቱ ያደርጋል ማለት ነው። ከጥርጥር መውጣት፣ ከጥፋት መውጣት። ይሄ ማለት እጠፋ ይሆናል፣ አይሳካልኝ ይሆናል፣ ነገር አይሆንልኝ ይሆናል የሚል negative አመለካከትን አስወግዱ። ምክንያቱም የምትከተሉት ጌታ፣ ያመናችሁት ጌታ ለዛ አይነት ነገር የሚሰጣችሁ አይደለም። ሕያው ነኝ የያዕቆብ ልጆች ሆይ እያለ ነው እግዚአብሔር እየተናገረ ያለው። ክብር ለእግዚአብሔር ለአምላካችን ይሁን። እንደ እግዚአብሔር ቃል እውነት ስታዩ በዚህ በዕብራውያን ምዕራፍ 13 ቁጥር 8 ላይ ስንመለከት የእግዚአብሔር ቃል ምንድን ነው የሚለው? ኢየሱስ ክርስቶስ ይላል ትላንትና ዛሬም እስከ ለዘላለምም ድረስ ምንድን ነው? ሕያው ነው። ኃይሉ አይቀንስም። እሱነቱ አይከስምም። የሆነ ወቅት ሰራተኛ አይደለም። የሆነ ወቅት movement አይደለም። የሆነ ወቅት የሆነ ጊዜ አይደለም። ዛሬም በእኛ ዘመን፣ ዛሬም በእኛ ህይወት ምን የሚል ነው? የሚሰራ ነው። ስለዚህ የእግዚአብሔር የሆነውን ነገር ፈጽሞ አትጠራጠሩት። ስለዚህ አለመጠራጠር፣ እግዚአብሔርን ማመን፣ በእግዚአብሔር መደገፍ ሰማይ ይከፍታል። በእግዚአብሔር ላይ ምንም አይነት እንዲህ ሊሆንብኝ ይችላል፣ እንዲህ ሊመጣብኝ ይችላል፣ እንዲህ እሆን ይሆናል፣ ይሄ negative ነገርን አታስቡ። የጠፋችሁ አይደላችሁም። አንዳንዱ የለሁም፣ ተቆርጫለሁ፣ ጠፍቻለሁ፣ የኔ ነገር ድሮ ቀረ፣ በቃ ነገሬ እኮ ከሰመ፣ ነገሬ እኮ ተበላሸ፣ አለቀልኝ፣ የኔ ጉዳይ አይሆንም፣ ሞክሬያለሁ፣ አስሞክሬያለሁ፣ ተናግሬያለሁ፣ አስነግሬያለሁ፣ አለቀ አትበሉ። እንዲህ ካላችሁ ሰማይ ይዘጋል ማለት ነው። ግን እግዚአብሔር ከኔ ጋር ነው። የሰማይ አምላክ ሁሌ ያግዘኛል። እሱ ሕያው ነው። እሱ አይለወጥም። ነገሮቼን በመለወጥ ግን የታወቀ ነው ስትሉ ሰማይ ይከፈታል። አረ ሃሌሉያ! እግዚአብሔር በኢየሱስ ስም ሰማያትን ይክፈትላችሁ። ስለዚህ ፈጽሞ ዝግ በሚባል ነገር አላምንም።
እግዚአብሔር የተከፈተ በርን ሰጥቼሃለሁ ብሎኛል። ማንም ደግሞ አይዘጋብኝም። ሰዎች የፈለጉትን ቢያደርጉ እነሱ ያሉት በእኔ ሕይወት አይሆንም። ይሄ ሰማይን ይከፍታል። ግን እነንትና እንትን ሊያደርጉ ነው፣ ሰይጣን እንትን ሊያደርግ ነው ብዬ እምፈራ ከሆነ ሰማይን ይዘጋል። ጻድቅ በድፍረት እንደ አንበሳ ይኖራል ነው የሚለው። ኃጥአን ግን ማንም ሳያሳድደው ኃጢአቱ ያሳድደዋል። የጽድቅ መንፈስ እንደ አንበሳ ምንም ነገር አይሆንም እግዚአብሔር እስካለ ድረስ። ጌታ ኢየሱስ ክርስቶስ ምን አለ? አንድ ወቅት ብቸኝነት ተሰማው መስሏቸው ሲናገሩት እኔ ብቻዬን አይደለሁም አለ። የላከኝ አብ ከኔ ጋር አለ አለ። ስለዚህ ፈጽሞ ባይተዋርነት አይሰማኝም፣ ሆደ ባሻ አይደለሁም፣ እምባ እምባ አይለኝም፣ ብሶት ብሶት አይለኝም። ድልድል ይሸተኛል፣ ድልድል ይሰማኛል፣ ማሸነፍ ማሸነፍ ይሸተኛል። ክንውን ክንውን ጠረኑ ውስጤ ይመጣብኛል። የእግዚአብሔር ህልውና አለ ከኔ ጋር ስትሉ ሰማያቱ ይከፈታሉ ይላል። መጋረጃው ግፍፍ ይላል። ስትጠራጠሩ ግን፣ አላምን ስትሉ ግን፣ በእግዚአብሔር ኪዳን ስታወላዱ ግን ሰማይ ይዘጋል። ስለዚህ የያዕቆብ ልጆች ሆይ ምንም እኮ አልሆኑ፣ ግን ልንጠፋ ነው የሚል መንፈስ፣ በቃ ልንጠፋ ነው፣ ይሄ የያዘኝ ነገር ይዞኝ ሊሄድ ነው፣ ይሄ የጀመረኝ ነገር በቃ ልጨርስ አልችልም። እንዲህ ያለ ስጋት። ሰዎች ራሳቸውን ለምንድን ነው suicide የሚያደርጉት? እሱ እኔ ጋር ያ ነገር መጥቶ እኔን ከማጥፋቱ በፊት እኔ ልቅደመው እኮ ነው። ግን በእግዚአብሔር ስትታመኑ እንደ ዳዊት አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርንም ስራ እናገራለሁ። መገሰጽንስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደዛ ገብቼ ለእግዚአብሔር ምስጋና እሰዋለሁ። ይህች ነች፣ ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ፣ በሷም ደስ ይበለን። ግንበኞች የናቁት ድንጋይ እሱ የማዕዘን ሁሉ ራስ ሆነ። ሃሌሉያ! ክፈቱልኝ ደጆችን፣ ክፈቱልኝ በሮችን፣ ልግባ ወደ ጸባዖት፣ ልግባ ወደ መገኘቱ፣ ልግባ ወደ እሱ ህልውና። እኔ አልሞትም። ልሰዋ ነው ያለሁት፣ ለሱ ልቀኝ ነው ያለሁት። እሱ ሕያው ነው፣ ነገርን ይለውጣል፣ እሱ ግን አይለወጥም። እንዲህ ያለ ልብ እግዚአብሔር ውስጣችን ሲያይ ሰማይን ይከፍታል። አረ ሃሌሉያ! እግዚአብሔር ከመጠራጠር፣ የያዘኝ ነገር ሊያጠፋኝ ነው ከሚል፣ እኔ አልጠቅምም፣ እኔ አልረባም፣ እኔ አልችልም፣ እኔ አይሆንልኝም፣ እኔ በፍጹም የሚል፣ የእግዚአብሔርን ሉዓላዊነት ከማያምን፣ በእግዚአብሔር መደገፍን እንድትጠራጠሩ ከሚያደርግ ከማናቸውም ስንክሳር እግዚአብሔር በ2020 ነፃ ያውጣል። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር አለመጠራጠር፣ በእግዚአብሔር ሁሉን ቻይነት፣ በእግዚአብሔር ሁሉን አድራጊነት መታመን ሰማይን ያስከፍታል። መጽሐፍ ቅዱሳችን በዚህ በያዕቆብ መልእክት ላይ ሄዳችሁ ስታዩ ያዕቆብ 1:17 ላይ ምንድን ነው የሚለው? በጎ ስጦታ ይላል፣ ፍጹሙ በረከት ሁሉ ከላይ ናቸው፣ ከላይ ከሱ ዘንድ ናቸው። ፈጽሞ እንዳይመስላችሁ በጎ ስጦታ፣ ፍጹሙ በረከት ከላይ ከብርሃናት አባት ከሱ ዘንድ ነው ይላል። መለወጥ በሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በሱ ዘንድ ከሌለ ከብርሃናት አባት ከላይ ይወርዳሉ ይላል። ከሱ ዘንድ ነው ሁሉ ነገር ያለው፣ የማይለወጥ ነው እሱ። ነገርን ግን ይለውጣል። ነገርህ ያልተለወጠ ቢመስልህ እግዚአብሔር ይለውጣል። ለምን? እሱ ማይለወጥ የሚለውጥ አምላክ ነው። ስለዚህ በ2019 ያልተለወጠ ነገርህ 2020 ይለወጣል። በደንብ ይለወጣል። ይሄንን እመን፣ ሰማይ ይተባበርሃል። ይሄንን እመን፣ ሰማይ ይደግፍሃል። ስለዚህ የሰማይ መከፈት አንዱ ጉልበቱ ምንድን ነው? አልለወጥ ያለ ነገርህን መለወጥ ነው። አሜን። ይለወጣል። እስኪ የኔ ነገር ይለወጣል በሉ በአንድ ድምፅ። ሃሌሉያ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ እኔ እግዚአብሔር ምን አልልም፣ አልለወጥም።
በዚህ በሰቆቀኛው ኤርሚያስ ምዕራፍ 3 ከቁጥር 22 እና 23 ላይ ስንመለከት ምንድን ነው የሚለው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም፣ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል። ልክ እንደ ያዕቆብ ልጆች የጠፋችሁ አይደላችሁም እንዳለ ይሄኛውም ሰቆቆኛውም ሲያይ ያልጠፋ ነው ለካ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር መሐሪነት፣ የእግዚአብሔር በየማለዳው አዲስነት፣ የእግዚአብሔር ሕያውነት እንዳንጠፋ ከልክሎናል። ፈጽሞ ለጥፋት እንኳን ብንዳረግ የእግዚአብሔር ሕያውነት፣ የእግዚአብሔር አዲስነት፣ የእግዚአብሔር ሁሉን ቻይነት ምን ይላል? ይከለክልልናል ይላል። አረ ሃሌሉያ! ስለዚህ በዚህ ነገር ስንታመን፣ በዚህ ነገር ስንደገፍ ሰማይ ይከፈታል። እሱ ሕያው ነው። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ በራእይ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሄዳችሁ ስትመለከቱ ምን ይላል? ጌታ ኢየሱስ ክርስቶስ ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋ እና ኦሜጋ እኔ ነኝ ይላል። አማኝ በእግዚአብሔር ሉዓላዊነት ማመን አለበት። በእግዚአብሔር አደራረግ፣ በእግዚአብሔር ችሎታ ላይ መደገፍ አለበት። ከጉዳዩ በላይ የሆነ አምላክ እንዳለ ማወቅ አለበት። ከሱን ነገር በላይ የሚሰራ ጌታ እንዳለ ሊያይ ያስፈልጋል። ሁኔታዎችን መርሳት አለበት። ችግሩን፣ case ኡን፣ የሱ የሆነ ነገር ይዞ መጨነቅ የለበትም። ሁሉን የሚችል ጌታ በሰማይ አለ ብሎ ሲታመን ሰማይ ይከፈትለታል። ይሄንን ነው ቃሉ የሚለው። ጌታም አለ እኔ ያለው የነበርኩ የምመጣው ሁሉን የሚገዛ ጌታ አምላክ ምን አለ? አልፋ ኦሜጋ እኔ ነኝ። ማንም ይድፈር፣ ምንም አይነት ነገር አምጡና አስቀምጡ፣ አልፋ ኦሜጋ ከሆነው ጌታ አይበልጥም። የእናንተን ነገር የፈለጋችሁትን አምጡና አስቀምጡት፣ ይሄ አልፋ ኦሜጋ የሆነ ጌታ ልክ ያገባዋል። ስለዚህ በሱ ስትታመኑ ሰማይ ወለል። አቤት ሰማይ ሲከፈት! ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ቀጥታ ይመጣል። ጌታ ኢየሱስ ክርስቶስ እኮ ይሄን ነው ታዞ ያን የጥምቀት ስርዓት ለመጥምቁ ዮሐንስ ራሱን ሰሚት ሲያደርግ ሰማይ ተባበረው፣ ተከፈተ ይላል። ከሰማይም ድምፅ መጣ ይላል። ምን ብሎ? የምወደው ልጄ በሱ ደስ የሚለኝ እሱን ምን በሉት ስሙት የሚል ሰማይ ተናገረ። ሰማይ አንጎዳጎደ። ሰማይ ድምፅ አወጣ። ሰማይ ተናገረ። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ሕዝቦች ማንም ባይረዳችሁ ሰማይ ይረዳችኋል። ማንም ባያግዛችሁ ሰማይ ያግዛችኋል። ማንም በእናንተ ጉዳይ ላይ ባይቆም ሰማይ እናንተን ወክሎ አግዞ ይቆምላችኋል። በጌታ ያገኘነው ህይወት ይሄ ነው። በጌታ የተሰጠን ስልጣን ይሄ ነው። ስለዚህ የእግዚአብሔር ሕዝቦች ሰማያት በህይወታችን እንደተከፈቱ እንዲቀሩ በእግዚአብሔር ሁሉን ቻይነት፣ በእግዚአብሔር የማይለወጥ አምላክ ዘላለማዊነት ልናምን፣ ሉዓላዊነቱን ልናከብር ያስፈልጋል። ያ ብቻ ሰማይን ይከፍታል። እጆቻችሁን አንሱ፣ ልባርካችሁ በጌታ በኢየሱስ ስም። ሁሌ ሕያው የሆነ ጌታ የምታምኑበት መንፈስና ጸጋ አሁን ይግባባችሁ። በኢየሱስ ክርስቶስ ስም ይሄ ኃይል ይሄ ጸጋ በኢየሱስ ስም ያግኛችሁ። በኢየሱስ ስም ተባረኩ። አሜን። ክብር ለእግዚአብሔር ይሁን። ወደ ሁለተኛው ሐሳብ ሄዳለሁ። ሁለተኛ ሰማያት በህይወታችን እንዲከፈቱ የሚያደርገው ሁለተኛው ሐሳብ በእግዚአብሔር ስርዓት መሄድና የእግዚአብሔርን ስርዓት መጠበቅ ነው። በእግዚአብሔር ስርዓት መሄድ፣ የእግዚአብሔርን ስርዓት መጠበቅ ምን ያደርጋል? በህይወታችን ላይ ሰማያት እንዲከፈቱ ያደርጋል። ስርዓቱን ስንጠብቅ፣ በስርዓቱ ስንወጣ ስንገባ፣ እግዚአብሔር አምላክ እዚህ ቦታ ጋር ቁጥር 8 ላይ 7 ላይ አይታችሁ ከሆነ እዛ ጋር የሚናገረው ነገር ምንድን ነው? ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሱንም አልጠበቃችሁም ይላል። ከስርዓቴ ፈቀቅ ብላችኋል ይላል።
ስለዚህ እዛ ጋር ሰማይ የተዘጋባቸው አንዱ ምክንያት ምንድን ነው? በእግዚአብሔር ስርዓት ከመሄድ አቁመዋል። ስለዚህ ሰማይም በእነሱ ላይ ያለውን እንቅስቃሴ አቁመዋል ማለት ነው። ሰማይ ነው። እሺ። ሃሌሉያ። ስለዚህ ከአባቶቻችሁ ዘመን ጀምሮ አቁማችኋል። በእኔ ስርዓት አትወጡም፣ በእኔ ስርዓት አትገቡም፣ የኔን ስርዓት አታደርጉም፣ የኔን ስርዓት አትጠብቁም። ለዚህ ነው ሰማዩ የተዘጋው። ወገኖቼ፣ ዛሬ የተከፈተ ሰማይ በህይወታችን እንዲመጣ፣ መንፈሳዊ ቃጠሎ፣ መንፈሳዊ ረሃብ፣ መንፈሳዊ revival በውስጣችን እንዲሆን ካስፈለገ ስርዓት ግድ ነው። የእግዚአብሔር ስርዓት፣ የዚህ ምድር ስርዓት እንኳን ወሳኝ ነው። የትራፊክ ስርዓት አለ፣ ሁላችሁም እንደምታውቁት። ማንም ያንን የትራፊክ ስርዓት አልጠብቅም ቢል ውጤቱን ራሱ ያገኘዋል። ስርዓት ነገሮች ብልሽት ሳያጋጥማቸው የተጠበቁት ቦታ ላይ እንዲደርሱ የሚያደርግ ነገር ነው። እግዚአብሔርም በቤቱ ውስጥ ምንን አስቀምጧል? ስርዓትን አስቀምጧል። ግን አሁን የእግዚአብሔር ሕዝብ እግዚአብሔርን ያስቸገረው ምንድን ነው? ከአባቶች፣ ከእናንተ ብቻ አይደለም፣ ከአባቶቻችሁ ዘመን ጀምሮ በስርዓቴ መሄድ አቁማችኋል። ስለዚህ ወደ ስርዓቴ ምን በሉ? ተመለሱ ነው። እግዚአብሔር ስርዓት ሰጥቶናል። በቤቱ ስርዓት አለ። በእግዚአብሔር ስርዓት ነው የምንወጣው የምንገባ። ለማንም ስርዓት አንገዛም። ለማንም ስርዓት፣ እግዚአብሔር ግን ያስቀመጠው ስርዓት አለ፣ ያስቀመጠው መርህ አለ። በሱ ውጡ ግቡ ነው የሚለው። እሱን ደግሞ ምን በሉ? ጠብቁ ይላል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ መጨረሻ ሲያስጠነቅቅ ምን አለ? ከዚህ ትእዛዝ፣ ከዚህ ስርዓት የሚቀንስ አለ፣ ብሎም ቀንሶ የሚያስተምር ሰው ካለ በመንግስተ ሰማያት እሱ ይቀነሳል አለ። ቃሉ ነው ያለው። ይሄን ስርዓት ደግሞ የሚጠብቅ የሚያደርግ በመንግስተ ሰማያት ታላቅ ይሆናል አለ። የሚገርም እኮ ነው። ስለዚህ ስርዓቱ ይሄ መደመር መቀነስ የሚባለው ማለት ነው፣ ያስቀንሳል ማለት። በስርዓት መሄድ ደግሞ ያስደምራል፣ ታላቅ ያደርጋል። ሃሌሉያ! እስኪ ያመነ ሰው አሜን ይበል ባካችሁ። መጽሐፍ ቅዱሳችን በዚህ በመዝሙር 119 ቁጥር 2 ላይ የእግዚአብሔር ቃል ሲናገር ዳዊት ምን ይላል? ሕግህ ወይም ትእዛዝህ ተድላዬ ባይሆን ኖሮ ቀድሞውኑ በጉስቁልናዬ ምን ባልኩ ነበረ? በጠፋው ነበረ ይላል። ዳዊት ልብ አድርጉ፣ በሕይወቱ ያለ ጉስቁልና እንዳያጠፋው የከለከለው የእግዚአብሔር ስርዓት ነው። ስርዓቱን ሕጉን ጠብቆ የሚወጣና የሚገባ ሰው ስለሆነ ጉስቁልና ሊያጠፋው አልቻለም። ከጉስቁልና ምን አደረገው? ታደገው። የእግዚአብሔር ስርዓት። የእግዚአብሔር ሕዝቦች፣ ዛሬ ስለማንም አይደለም የተጻፈው፣ እግዚአብሔር አድርጉ የሚለን በዚህ በአዲስ ኪዳን ሬማ የሆነ የሚመጣው የወቅቱ ድምፅን እሱን ብንታዘዝ ሕይወታችንን ሊያጠቃ የወጣ ጉስቁልና ፈጽሞ አያገኘንም። ሕግህ ስለዚህ ምኔ ነው አለ? ተድላዬ ነው አለ። ተድላዬ ነው አለ። ደስታዬ ነው አለ። የሰጠኸው ሕግ እኔን አድማቂ ነው። የሰጠኸው ሕግ እኔን አንሺ ነው። የሰጠኸኝ ሕግ እኔን ተንከባካቢ ነው። ስለዚህ እሱን እጠብቃለሁ፣ እሱን አደርጋለሁ። እሱን ባልጠብቅ፣ እሱን ባልንከባከብ ኖሮ ጉስቁልናዬ ራሱ ያጠፋኝ ነበረ። ሌላ ሳይጨመር እኔ ውስጥ ያለው ጉስቁልና ራሱ እኔን ያጠፋኝ ነበር። እንዳልጠፋ የጋረደኝ ምንድን ነው? ሕግህ፣ ስርዓትህ። ተመለሱ አለ። ከስርዓቴ ተመለሱ፣ ወደ ስርዓቴ። ሕጌን አልጠበቃችሁም፣ ስርዓቴን አልጠበቃችሁም። ስለዚህ ተመለሱ። ሃሌሉያ! ኧረ አሜን። ድምፃችሁ ይሰማ እንጂ አሜን በሉ። ስለዚህ ከስርዓቴ ፈቀቅ ብላችኋል። ሰማይን ይዘጋል፣ ሰማይ ይዘጋል። መንፈሳዊ ድንዛዜ ህይወታችንን ይይዘዋል። መንፈሳዊ መገለጥ ውስጥ አንገባም። የእግዚአብሔር የሆነ ነገር ህይወታችንን እንዳይወርሰን ያደርጋል። ባዕዳን ጉልበታችንን እንዲበሉ ያደርጋል። ጸጉራችን ልውጥ እንዲሆን ያደርጋል። አቅም ያሳጣናል። ህይወታችን በጠላት ተምች ኩብኩባ የተመታ እንዲሆን ያደርጋል። ከእግዚአብሔር ስርዓት ውጪ መኖር መውጣት መግባት ብቻ አይደለም። ስርዓቱን ጠብቀን ስንሄድ የእግዚአብሔር ስርዓት ያደምቃል። የእግዚአብሔር ስርዓት ከተጽዕኖ ነፃ ያደርጋል።
አንዷ የተጻፈች የእግዚአብሔር ቃል የኔና የእናንተን የህይወት አድማስ የመቀየር ጉልበት አላት። ያቺ አንዷን ስርዓት ስናደርግ ህይወታችን ወደ ታየልን ግብ፣ ወደ ታየልን ህይወት እንዲጓዝ አቅም በውስጣችን ይፈጥርልናል። ከስርዓት ውጪ አንሻሻልም። ከስርዓት ውጪ አንደምቅም። ከስርዓት ውጪ መንፈሳዊ የሆኑ የእግዚአብሔር እውነቶች በህይወታችን ላይ አይገለጡም። ከስርዓቱ ውጪ የእግዚአብሔር ጥበብ፣ የእግዚአብሔር ጸጋ አይታይብንም። ከስርዓት ውጪ በፍጹም ልንለወጥ ልንሻሻል አንችልም። ስለዚህ ዳዊት የቀደመው የእምነት ሰው ሲናገር ምን አለ? ሕግህ፣ ትእዛዝህ፣ ስርዓትህ ለእኔ ምኖቼ ናቸው? ተድላዎቼ ናቸው። አንድ አማኝ የእግዚአብሔር ሕግጋት፣ የእግዚአብሔር ትእዛዛት እስከ ሚያዝናናው ደስታው እስከሚሆን ጊዜ ድረስ መለወጥ በህይወቱ አስቸጋሪ ነገር ይሆናል። ስለዚህ ስርዓቱን የሚናፍቅ ትውልድ እግዚአብሔር በኢየሱስ ስም ይቀስቅስ። ሕግጋቱን የሚወድ፣ ሕግጋቱን ደስ የሚለው ትውልድ እግዚአብሔር በኢየሱስ ስም በእኔና በእናንተ ህይወት ላይ ቀስቃሽን አድርጎ ያስነሳል። አረ ሃሌሉያ! ያለበለዚያ እግዚአብሔር ሕጉ፣ ትእዛዙ በህይወታችን የሚመጡ አጥፊዎች፣ አጎሳቋዮች መዓት ናቸው። ይሄኛው ተዘጋ ስንል ያኛው ይከፈታል። ይሄኛው ቆመ ስንል ያኛው ይከፈታል። ይሄኛው ችግራችን ተደፈነ ስንል ያ፣ እግዚአብሔር ግን ለየአንዳንዱ ችግራችን መፍቻ ቃሉን አስቀምጧል፣ ሕጉን አስቀምጧል፣ ትእዛዙን አስቀምጧል። ያንን ስናደርግ በህይወታችን ሊያጠፋን የመጣ ነገር በሙሉ መቆም ይጀምራል። ክብር ለእግዚአብሔር ለአምላካችን ይሁን። ኧረ አሜን። ዳዊት ይቀጥልና በዚህ አይቆምም። ሕጉ፣ ትእዛዙ የተሸከመውን ነገር ሲናገር ሕግህ ይለዋል፣ ወይም ትእዛዝህ ለእግሬ መብራት ነው፣ ለመንገዴ ደግሞ ብርሃን ነው ይላል። ሕግህ ወይም ትእዛዝህ፣ ይሄ ሰማይን የሚያስከፍተው ሕግ ትእዛዝህ፣ ሕግህ ለእግሬ መብራት ነው ይላል፣ ለመንገዴ ደግሞ ብርሃን ነው ይላል። እግርህ በጨለማ እንዳይያዝ፣ እግርህ ጨለማ መንደር እንዳይገባ፣ እግርህ በእንቅፋት እንዳይደናቀፍ። አዳም በወደቀ ጊዜ አዳምና ሔዋን በእባቡና በእሷ መካከል እግዚአብሔር ቃል ሲገባ ሲናገር ያለው ነገር ምንድን ነው? አንተ ራሱን ትመታለህ፣ እሱ ደግሞ ሸሆናህን ይመታል። ይሄ መሄጃህን እግርህን ይመታዋል። ስለዚህ ይሄ መቺው እንዳያገኘን የሚያደርገው ማን ነው? የእግዚአብሔር ሕግ ነው። እግራችን ላይ መብራት ይገጥምልናል ማለት ነው። እግራችን በተራመደበት ቦታ ሁሉ ብርሃን ይሆናል። የጨለማው ኃይል እንቅፋት ቢሆን ጋሬጣ አይመታንም ማለት ነው። ሕጉ እንደ መብራት እያበራ ይመራናል። በዚህ ዓለም ስውር የሆነ የዲያብሎስ አሰራር እንዳያገኘን ይከለክልልናል። የእግዚአብሔር ሕዝቦች፣ በዚህ እግዚአብሔር በሰጠን የህይወት ዘመን የእግዚአብሔርን ሐሳብ አድርገን እንድናልፍ አቅም የሚሆነን ነገር ቢኖር ምንድን ነው? ስርዓቱን ጠብቆ መኖር ነው። ያ ትልቅ ጥበቃን ያመጣልናል። ዛሬ ሰዎች የእግዚአብሔርን ትእዛዝ አልጠብቅም ከማለት ከትንሽ ስህተት የብዙ ዘመን ሲቃይ ተሸክመው ይዞራሉ። እግዚአብሔር ግን ጥቂት የምትመስል እማንገምታት አንድ ስንኝን በመጠበቅ የህይወት ግባችን ያማረ እንዲሆን የማድረግ ስውር ወይም ደግሞ እነሆ ኪዳናዊ ቃልን በትእዛዙ ሰውሮ አስቀምጦልናል። ያንን ስንፈጽም ህይወታችን መሻገር ይሆናል። ህይወታችን መድመቅ ይሆናል። ህይወታችን ብርሃን ይሆናል። ያመነ ሰው አሜን ይበል። ስለዚህ ይሄ ህይወት መንገዳችን እግራችን የሚያሳየው በምድር ያለንን ጉዞ፣ ቪዥናችንን፣ ስራችንን፣ አገልግሎታችንን፣ ቀጣይ ዘመናችንን፣ ቀጣይ አደራረጋችንን። ይሄ ቀጣዩ ዘመናችን፣ ቀጣዩ አደራረጋችን ምንድን ነው ብላችሁ ብትሉ ብሩህ ይሆናል ማለት እኮ። እንዲሁ በዋዛ ተጠልፎ የሚጣል አይደለም።
ጀምረን ምናቆም አይደለንም። ስርዓቱ እየመራ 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 የታሰበልን ቦታ ላይ ያደርሰናል ማለት ነው። ስለዚህ ሰማይ እንዲተባበራችሁ፣ ሰማይ እንዲረዳችሁ ካስፈለገ ስርዓቴን ጠብቁ፣ ወደ ስርዓቴ ግቡ ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ሕዝቦች፣ በ2020 በራሳችን የልብ ሐሳብ የምንጋልብበት ዘመን አይሁንብን። በ2020 የእግዚአብሔርን ቃል ስርዓት እየተለማመድን ተግባራዊ የምናደርግበት ዘመን እግዚአብሔር ያደርግልን። ያኔ ለትምህርታችን የተጻፉት እነዚህ የእምነት አባቶች ያሉት በእኛም ሕይወት መሆን ይጀምራል። ሕግህ ለእግሬ መብራት ነው፣ እግሬ ከንቱ ቦታ አይገኝም። ወደ እግዚአብሔር ቤት በመጣው ጊዜ እግሬን እጠብቃለሁ። እግሬ የትም ሰፈር አይገኝም። የእግዚአብሔር ሐሳብ ያልሆኑ መንደር መብራቱ ነድቶ አይወስደኝም፣ ያሳየኛል። ይሄ አካባቢ wrong ነው ይለኛል። ይሄ አካባቢ ልክ አይደለም ይለኛል። ይሄ አካባቢ እንዲህ ነው ብሎ መገለጥ ይሰጠኛል። ይሄ አካባቢ ላይ እንዲህ ያለ አደጋ አለ ብሎ ያሳየኛል። ለምን? ብርሃን አለ፣ አያለው። ወደ ስርዓት ስንመለስ በስርዓት የሚደረግ ጉዞ ይሄንን ነው የሚያመጣው። ስለዚህ ስርዓት ውስጥ ብርሃን አለ፣ አይን አለ፣ ያያል። ስርዓት ውስጥ ጤናማ ጉዞ አለ። ስርዓት ውስጥ የእግዚአብሔር ሐሳብ፣ የእግዚአብሔር ዘር አለ። ስርዓት ውስጥ ወደ destiny ያችን የሚያደርሰን ትልቅ እምቅ የሆነ አቅምና ኃይል አለ። እንዴት ሆኖ ዳዊት ይደርሳል? አይደርስም። ሳኦል እያለ እንዴት ይደረሳል? ጎልያድ እያለ እንዴት ይደረሳል? ስንት አጥቂ እያለ እንዴት ይደረሳል? ተሳዳቢው እያለ፣ አንጓጣጭ እያለ ዳዊትን እንዴት መድረስ ይችላል? ስደቱ እያለ እንዴት መደረስ ይቻላል? አይቻልም። አንበሳ እያለ፣ ድብ እያለ እንዴት መድረስ ይቻላል? አይቻልም። ስርዓቱ ግን በእነዚህ ሁሉ ውስጥ እያጣጠፈ ይወስደው ነበር። ያ የሚጠብቀው የእግዚአብሔር ስርዓት ግን እነዚህ ሁሉ እያዩ እያስፈነጠረ ወደ ጎሉ ያስሮጠው ነበረ፣ ያስገሰግሰው ነበር። ዛሬ እኛ ይሄ ኪዳን ከተነገረለት፣ ቀባሁት፣ አገኘሁት፣ እጄ ትረዳዋለች እየተባለ መጽሐፍ ቅዱስ ቃል በቃል ኪዳን የተቀባለት ሰው እዚህ ጋር ቃሉን አሁን እኛ የምንሰብከው እሱ በኪዳን ውስጥ ሙጥኝ ብሎ ከተሻገረ እኔና እናንተማ እንዴታ? 2020 ለዚህ ጉባኤ ለቅዱሳን ሁሉ በእግዚአብሔር ትእዛዝ የምንራመድበት ዘመን ይሁንልን። ትእዛዙን ጠብቀን የምንወጣበት፣ ትእዛዙን ጠብቀን የምንገባበት፣ በእኛ ፈቃድ ሳይሆን በእግዚአብሔር ፈቃድ ለማድረግ የምንወስንበት ዘመን ይሁንልን። አሜን ይሁንባችሁ። ስለዚህ ሕግህ ለእግሬ መብራት ነው፣ ለመንገዴም ደግሞ ብርሃን ነው። ብርሃን ነው። ጨለማውን ይገፍልኛል። የኔ ኃይል የኔ ጩኸት አይደለም ጨለማን የሚያባርረው። የኔ mechanical የሆኑ አሰራሮች አይደሉም። የኔ ውጥን አይደለም። የእግዚአብሔርን ስርዓት ተከትዬ ስሄድ ያ ስርዓቱ በላዬ ላይ ብርሃንን ያመጣል። ያ ስርዓቱ በላዬ ላይ ጤናማ መንገድን ያመጣል። ፈጽሞ እኔ በእኔ calculation እግዚአብሔር ያሰበልኝ ቦታ ላይ መድረስ የማልችል እንከፍ ሰው ነኝ። የእግዚአብሔር ስርዓትን ግን ስከተል ጎልያድ እያየ፣ ሳኦል እያየ፣ አንበሳ እያየ፣ ድብ እያየ የተነገረልኝ ቃል ላይ እደርሳለሁ። የተነገረላችሁ ቦታ ላይ ትደርሳላችሁ። ማንም ሊያስቆማችሁ አይችሉም። ግን ስርዓቱን ተለማመዱ። ስርዓቱን ጠብቁ። በስርዓቱ ውጡ፣ በስርዓቱ ግቡ። የትኛውም የምድር መሰረት ላይ ብትመላለሱ እግዚአብሔር አምላክ ሁሌ ሕያው ስለሆነ ያያል። እንደ ስርዓቱ ውጡ፣ እንደ ስርዓቱ ግቡ። ስለዚህ ይሄ በሚሆንበት ጊዜ እግዚአብሔር አምላክ የእናንተን ፍጻሜ ማሳመር ይጀምራል። ያመነ ሰው አሜን ይበል። ስለዚህ ሕግህ ስርዓትህ አደመቀኝ፣ ሕግህ ስርዓትህ ለወጠኝ፣ ሕግህ ስርዓትህ መድረሻዬን አሳመረ፣ ሕግህ ስርዓትህ የኔን ፍጻሜ ውብ አደረገው፣ ነገሬን ሁሉ ቀየረው ብለን የምንለው ኃይል ብርታታችን አይደለም። የሱ ትእዛዝ፣ የሱ አካሄድ፣ የሱ ሁለንተና ይሄን አደረገ። አሜን እንበል እስኪ። ሶስተኛው ከሰዓቴ አኳያ ወደ እግዚአብሔር መመለስ ሰማይን ይከፍታል። ወደ እግዚአብሔር መመለስ። እዚህ ጋር ምን ይላል? ከስርዓቴ ርቃችኋል፣ ስርዓቴን አልጠበቃችሁም። አሁን ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል። እግዚአብሔር እዚህ ጋር መጀመሪያ እሱን አይደለም ያደረገው፣ እኛን ነው ቅድሚያ ያደረገው። ምንድን ነው ያለው? መጀመሪያ እናንተ ተመለሱ። እስቲ ልያችሁ፣ እስቲ ልያችሁ፣ የእኔ ነገር አስተማማኝ፣ እናንተ ስትመለሱ እኔም እመለሳለሁ። ምክንያቱም የእግዚአብሔር ነገር 100% እርግጥ ነው፣ የእኛ ነው ዋዣቂው። ስለዚህ ያ እንዳይሆን እስቲ ወደ እግዚአብሔር ተመለሱ፣ እንመለስ። 2020 ሙሉ ለሙሉ ወደ እግዚአብሔር ግብት የምንልበት ዓመት ይሆንልን። የልብ እልከኝነታችን እግዚአብሔር ይስበርልን። ወደ ጸጋው ዙፋን እሰይ ብለን በደስታ ቅርብ የምንልበት ዓመት ያድርግልን። ሙሉ ለሙሉ መመለስ፣ ያ ትህትናችን፣ ያ እግዚአብሔር በሕይወታችን ላይ ሊያደርግ ያለው እሱን የመከተል ዘይቤና የሚታይ ለውጥ በኢየሱስ ስም ይታይብን። 2020 እንዳለፈው ዘመን ሳይሆን አዲስ ምዕራፍ፣ አዲስ ዘመን በኢየሱስ ስም ያደርግልን። በዚህ በሰቆቀኛው ኤርምያስ ምዕራፍ 5 ቁጥር 21 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? አቤቱ ወደ አንተ መልሰን እኛ እንመለሳለን፣ ዘመናችንንም እንደ ቀድሞ ምን በልልን? አድስልን። መመለስ ሙሉ ለሙሉ ሐሳባችን፣ አመለካከታችን፣ ግንዛቤያችን ወደ እግዚአብሔር ሲመለስ እግዚአብሔር ተሐድሶን ያመጣል በሕይወታችን። እንደገና አዲስ ሰው እንሆናለን። እንደገና እንለወጣለን። እንደገና እንቀየራለን። 2020 እንደገና እናበራለን። እንደገና አፋችን በሳቅ ይሞላል። እንደገና ታሪካችን ይቀየራል። እንደገና እግዚአብሔር አዲስ ስም ይሰጠናል። እንደገና እግዚአብሔር ሌላ ሰው ያደርገናል። እንደገና እግዚአብሔር ተሐድሶን በሕይወታችን ያመጣል። ስለዚህ ሰቆቀኛው ምን አለ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንም እንደ ቀድሞ ምን ይበል? ይታደስ። እንደ ቀድሞ መጀመሪያ እንዳሰብክልን፣ መጀመሪያ እንዳየህልን፣ መጀመሪያ እንደተናገርክልን፣ መጀመሪያ እንዳወጅክልን፣ መጀመሪያ ናችሁ እንዳልክ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ተብሎ የተነገረ ያ የክብር ዘመን፣ ያ የሞገስ ዘመን፣ ያ የጸጋ ዘመን፣ ያ የኃይል ዘመን፣ ያ የ revival ዘመን፣ ያ የመንፈሳዊ ቃጠሎ ዘመን ወደዛ መልሰን፣ ወደዛ አስገባን። ሰው ሲመለስ እግዚአብሔር ለሰውየው ይመለሳል። አክዓብ የተባለ ሰው ታውቃላችሁ፣ ናቡቴን እንዴት አድርጎ በሚስቱ በኤልዛቤል ትእዛዝ እንዴት የውሸት ቅንብር አድርገው እንዳስገደሉት። ግን እግዚአብሔር ነቢይ ልኮበት ያንን ድምፅ ከሰማ በኋላ ምን አለ? አክዓብ ቅስስ ብሎ ወደ እግዚአብሔር ተመለሰ ይላል። እግዚአብሔርም ቁጣውን መለሰለት ይላል። ጨካኝ የሆነው አክዓብ በሚስቱ ተነድቶ ለፈጸመው ለዛ ወንጀል ወደ እግዚአብሔር ሲጠጋ እግዚአብሔር ልቡ ምሉስ ከሆነ፣ ዛሬ እኔና እናንተ ጨክነን ወደ ጸጋው ዙፋን በመቅረብ ሁሉን ትተን ለጌታ ብንሰጥ፣ አቤት እግዚአብሔር እንዴት ወደኛ ይመለስ። እሱ ሲመለስ ደግሞ የሚገርማችሁ ምንድን ነው የሚለው? ዘመናችን ፓኬጅ አለ። እግዚአብሔር ዘመን ብሎ የሰጠን ምናልባት 70፣ 80 ቢበዛ 120 እንኖራለን። አይቀሬ ነው። አረ አሜን። እሺ፣ መኖር የሚፈልጉ ሰዎች አሜን አሉ። ሃሌሉያ። ታዲያ 70፣ 80 የምትፈልጉ አሁን እንጸልይላችሁ ትሄዳላችሁ። ስለዚህ ልብ በሉ፣ ይሄ ዘመን እግዚአብሔር ወደ እሱ ስንመለስ ዘመናችን የሰጠን የዕድሜ ፓኬጅ እሱ ሙሉን ነው እግዚአብሔር የሚያድሰው። ሙሉን፣ ያ ዘመን በሙሉ ሙሉ። ብዙ ጊዜ እንደሚለው ዮሴፍ ለ13 ዓመት ነው struggle ያደረገው፣ ለ13 ዓመት ነው የታገለው። ከዛ በኋላ ያለው ዘመኑ የድል ዘመን ነው። እንደ ድሮ መሸጥ አቆመ። እንደ ድሮ ዘብጥያ መጣል አቆመ። እንደ ድሮ መንከራተት አቆመ። እንደ ድሮ ስቃይና ፍዳ ማየት አቆመ።
እግዚአብሔር የምድሪቱ የለውጥ ሰው አድርጎ ዘመኑን ባረከለት። ስለዚህ ወደሱ ስንመለስ እግዚአብሔር ዘመናችንን በሙሉ ነው የሚቀይረው። አንድ ቀን አይደለም፣ 2 ቀን አይደለም፣ አንድ ዓመት አይደለም፣ 2 ዓመት አይደለም፣ እንዳለ ሙሉ የዘመናችንን ፓኬጅ ቅይር ያደርገዋል። መመለስ ዘመንን ያድሳል። ያ ዘመን 70 ዓመት ሊሆን ይችላል፣ 80 ዓመት ሊሆን ይችላል፣ 90 ዓመት። ያ የምንኖርበት የዕድሜ ዘመን በሙሉ የጥረት፣ የመከራ፣ የስቃይ አይደለም የሚያደርገው። ሙሉ ለሙሉ እግዚአብሔር ባውዛውን ያበራበታል። ሙሉ ለሙሉ እግዚአብሔር የእሱን ተሐድሶ ያመጣበትና ይለቅበታል። ሙሉ ለሙሉ የእግዚአብሔር ሁለንተናዊ ኃይልና አቅም ይለቀቅበት። ስለዚህ struggle ኡ ያቆማል። ያለፈው ይበቃል። ከዚህ በኋላ ያለ ዘመንህ ይላል። ኦ በኢየሱስ ስም ወደዚህ መገለጥና መረዳት እግዚአብሔር ያስገባን። አረ ሃሌሉያ! እስቲ ካጨበጭባችሁ ለጌታ ክብር ሁላችሁም አጨብጭቡ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ በኢሳይያስ 55 ላይ የእግዚአብሔር ቃል ሲናገር በጣም ይገርማል። ምን ይላል? እግዚአብሔር በሚገኝበት ጊዜ ፈልጉት ይላል። ፈልጉት፣ ቀርቦም ሳለ ምን በሉት? ጥሩት ይላል። ጥሩት እግዚአብሔርን። 2020 ላይ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም አሳቡን ይተው። በቃ stop፣ ክፋት አቁሙ፣ በደል አቁሙ፣ በቃ እንለወጥ። 2020 በክፋት መሄድ ይቁም። እግዚአብሔር ያቁመው በኢየሱስ። በደለኛም በቃ በደሉን ይተው፣ ይተው። በድላለሁ ብሎ ፕሮግራም አያድርግ። ክፋት እሰራለሁ ብሎ አያቅድ። ይሄንን በሚያደርግበት ጊዜ ምን ይበል? ወደ እግዚአብሔር ይመለስ፣ ይግባ። እዛ ጋር ሲገባ እሱ እግዚአብሔር ነው ሰውን የሚለውጠው። ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነው። ወደ አምላካችን ይመለስ። ኧረ አሜን። እግዚአብሔር ይንካ። አንድ ጓደኛዬ በደንብ የምንተዋወቅ፣ እንደውም ካናዳ አብረን ነው፣ I don't know ከዚህ በፊት መስክሬላችሁ እንደሆነ፣ የ2 ወር different ነው ስንገባ። እና ምን አለ፣ አሁን በቅርቡ ሰርቶ ሰርቶ ብዙ ስራ ሰራና ኢትዮጵያ ውስጥ ሶስት ቤት ገዛው አለ። ሶስት ቤት ገዛው። አንዱን በእናቴ ስም፣ አንዱን በእህቴ ስም፣ አንዱንም በእህቴ ስም ገዛ። ሶስት ቤት truck፣ ትልቅ truck ገዝቼ እዛ ነዳጅ የሚወጣበት የካናዳ ሀገር ላይ እዛ ሰርቼ በለስ ቀናኝ አለ። ሶስቱን ሰርቼ አሁን ነገሮች ከተለወጡ በኋላ መለስተኛ ፋብሪካ ከፍቼ እዛ አገር ላይ ወንጌል ለመስራት ወስኛለሁ ብሎ ይሄን ጨርሼ for good ያክል ገባሁ አለ። ገብቼ ጥናት አስጠኝቼ ሁሉን ነገር ከጨረስኩ በኋላ ወደ ተግባር ለመግባት እንቅስቃሴ ጀመርኩና አሁን ያሉኝን ንብረቶች ሸጬ ወደዛ ልቀይርና ልገባ ስል መጀመሪያ እናቴን እህቶቼን ሰብስቤ እንግዲህ ያው በእነሱ ስም ነው የገዛሁት፣ ወደ ሽያጩ ዓለም ለማውጣት ነው ብዬ ስላቸው ሶስቱም ሳቁብኝ አለ። ጥፋ ከዚህ አሉኝ አለ። አታፍርም ወይ ከካናዳ መጥተህ ይሄንን ቤት ከኛ ወስደህ ልትሸጥ? በእኛ ስም ነው ያለው፣ የራሳችን ነው፣ የራስ ጉዳይ አሉኝ። እንግዲህ ይሄ ሰው ሊያገለግል ነው ሸጦ ፋብሪካ ከፍቶ ይሄንን ሸክም ይዞ ነው ወዲያው ሀሳብ ማረገው ተናዳጅ ነው ታውቃለህ፣ ያቺ አመሌ መጣች። ቀጥታ የሄድኩት ቤት ነው። ሶስቱንም ልጆች ሳይያዝ እንዴት አድርጌ ከምድሪቱ ላይ እንደማወጣ ገዳዮችን ማፈላለግ ጀመርኩ አለ። ሳፈላልግ ስትራቴጂ ስነድፍ ስነድፍ አለ። በቃ ምንም ከዛች ወጣው፣ በቃ ገዳዮችን ነው አለ እያመቻቸው። እኔ ልክ አገሩን ስለቅ እነሱን ጠብ እንዴት እንደሚያደርጓቸው ቀጠልኩ። ሳስስ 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 አንድ ሲል ቀን ሲውል ቀን ሲያድር ቀን ሲውል ቀን ሲያድር ደግሞ እርም የለኝ አለ። አንዳንዴ ፕሮግራም ልካፈል ብዬ ብቅ ስል ጌታ ተክፋቱ ይመለስ፣ ከበደሉ ይመለስ፣ በቀል የኔ ነው እያለ ድምፅ ሲመጣ ሲኮረኩመኝ፣ ቀን ውሎ ቀን ሲያድር እየደከምኩ እየደከምኩ መጣና መጨረሻ ላይ ቆሜ እግዚአብሔር የስራችሁን ይስጣችሁ ብዬ ወደ ሀገር የተመለስኩ። ክፉ ሰው በደሉን በቃ ክፋቱን ይተው አስተወኝ አለ። ያ ነገር ቀላል አይደለም። በዛ በካናዳ በረዶ ሌት ተቀን ወገቤ ተቆርጦ የሰራሁት ገንዘቤ ነው አለ። ግን እግዚአብሔር ክፋቱን ይተው ሲል እርግፍ አድርጌ ተውኳል። አንዳንዴ ያለ እንትን ነገር ነው። አንዳንዴ ፊቴን ራሱ ወደዛ አገር ዞሬ ራሴን ሳይ እዞረዋለሁ አለ ወደ ካናዳ። ይተው፣ ክፉ ሰው በደሉን ይተው። ክፉ ሰው ክፋቱን፣ በደለኛም በደሉን ይተው፣ ወደ እግዚአብሔር ይመለስ። እግዚአብሔር ይክሳል። እግዚአብሔር ያበለጽጋል። እግዚአብሔር መልካም ያደርጋል። የኔና የእናንተን መንገድ እንተው፣ ክፋታችንን እንተው፣ ጉዟችንን እንተው፣ አካሄዳችንን እንተው። እውነት ነው፣ በጣም ከበድ ያላል። አሁን እንደዚህ ያለን ነገር ምን ታረጉታላችሁ? እናት እህት፣ እንዴት ነው የሚቻለው? እንዴት ነው የያዘው ትልቅ ራእይ፣ ትልቅ ስራ እግዚአብሔር የለም እንዴ? ብዙ ያስብላል፣ ግን ይተው፣ ይርሳ። እሱ እግዚአብሔር ራሱ መንገድ አለው። እሱ እግዚአብሔር ራሱ ጎዳና አለው። እሱ እግዚአብሔር ራሱ አሰራር አለው። እሱ እግዚአብሔር ራሱ አደራረግ አለው። ተወው፣ እግዚአብሔር ሰማይን ይከፍትልሃል። ስለዚህ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ። መጽሐፍ ቅዱስ ለዚህ ነው እነዚህን የሚያህሉ ምስክሮች ዙሪያችንን እንደ ደመና ከበውን ሳሉ እኛ ደግሞ ሸክምን ቶሎም የሚከብደንን ኃጢአት አስወግደን ትተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ ከፊቱ ያለውን ደስታ ታግሶ በመስቀል ታግሶ አሁን በእግዚአብሔር አብ ቀኝ በክብር አለ። ስለዚህ ሸክም አለ፣ እውነት ነው። ብዙ የተጎዳችሁ ሰዎች አላችሁ፣ ግን ብዙም የተጎዱ አሉ። ብዙ የተበደሉ ሰዎች አሉ፣ እውነት ነው። ከዛ ደግሞ የባሱ አሉ። የጌታ ልጆች መዓት መከራ ውስጥ ያለፉ፣ ግን ተዉት። ይሄንን ነው መጽሐፍ ቅዱስ የሚለው። ተዉት፣ እርሱት፣ ወደ እግዚአብሔር ተመለሱ። አሁን 2020 እከሌ እንዲህ አድርጋኝ፣ እከሌ እንዲህ በድሎኝ፣ እንዲህ ያለፈ አይሆንም። አዲስ ዘመን ነው። አዲስ ጌታ ነው። ማለዳ ማለዳ አዲስ ነው። ነገር ሁሉ አዲስ ነው። ከአዲስ ነገር ጋር ተስማሙ። ወደ አዲስ እውነት ግቡ። ነዝናዛ አትሁኑ። ስለ ባለፈው አትጨቃጨቁ። አዲስ ነገር አለ። አዲስ መንገድ አለ። አዲስ አካሄድ አለ። አዲስ ህይወት አለ። አዲስ ዘመን አለ። አዲስ ጸጋ አለ። አዲስ ኃይል አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ይመለስ። ወደማ? ወደ እግዚአብሔር ይመለስ። 2020 ወደ እግዚአብሔር ስንመለስ እግዚአብሔር ሰማይን ይከፍታል። አሜን። በኢየሱስ ስም እግዚአብሔር ይሄን በሕይወታችሁ ያደርግላችሁ። ስለዚህ በዚህ በመጪው ዘመን ይሄንን ሰማይ እንዲከፈትልን አንደኛ ነው እግዚአብሔር የማይለወጥ አምላክ መሆኑን እንዳትዘነጉ፣ ሁለተኛ ከእግዚአብሔር ስርዓት ፈቅ እንዳትሉ፣ ሶስተኛ ወደ እግዚአብሔር መመለስ ይሆንልን። እንነሳና እንጸልያለን። ሃሌሉያ።